አሰላሙ አሌይኩም ወራህመቱላሂ ወበረከቱ። ውድ የፈሪሃ YouTube channel ቤተሰቦች በሙሉ እንዴት ናቸው? ሰላም ናቸው ወይ? እኔ ሰላም ነኝ አልሐምዱሊላ። ዛሬ ጠቃሚ ትምህርት ይዤላችሁ መጥቻለሁ። የፈሪሃ YouTube channel ን sub፣ like፣ comment፣ share በማድረግ ተባበሩን። ቅንነታችሁን የምታሳዩንም አላህ ጀዛችሁን ይክፈላችሁ። ቅንነታችሁን ያላሳያችሁን ደግሞ ቅንነታችሁን አሳዩን ብለን በትህትና በምስጋና እንጠይቃለን ማለት ነው። ዛሬ ይዘን የመጣነው ከአስርቱ ሰሃባዎች ታሪክ ዑመር ኢብኑል ኸጣብ ምን እንደሚመስል እሱን እናደርሳለን ለተመልካች ማለት ነው። ዑመር ኢብኑል ኸጣብ ሁለተኛ የሙስሊሞች ኸሊፋ ዑመር ኢብኑል ኸጣብ ረዲየላሁ አንሁ ከነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ወዳጆችና የቅርብ ሰዎች ውስጥ ናቸው። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እስልምናን ለማስፋፋት ባደረጉት ትግል ውስጥ ዑመር ኢብኑል ኸጣብ ረዲየላሁ አንሁ ትልቅ ድርሻ ነበራቸው። የዑመር ኢብኑል ኸጣብ ረዲየላሁ አንሁ ቅጽል ስም ፋሩቅ ሲሆን ትርጉሙም መጥፎና ጥሩን ለይቶ የሚያውቅ ወይንም አስተዋይ ማለት ነው። ውልደት፣ የዑመር ኢብኑል ኸጣብ ውልደት ምን ይመስላል? ዑመር ኢብኑል ኸጣብ ረዲየላሁ አንሁ የተወለዱት በመካ ከተማ ከዝሆኖች ክስተት በ13ኛው ዓመት ወይንም የተወለዱት ከታላቁ ፋጅር ጦርነት ከአራተኛ ዓመት በኋላ ነበር። የዑመር ኢብኑል ኸጣብ ቤተሰብ። የዑመር ኢብኑል ኸጣብ ቤተሰብ አባታቸው ኸጣብ ኑፈይል ሲሆን ከነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ጋር በካዕባ በኩል ይገኛሉ። የአደው አባል ሲሆኑ ቁረይሽ የቁረይሽ ዘር ናቸው። እናታቸው ሀንቲም ሲባሉ የአቡ ጃሂል እህት ናቸው። የአቡ ጃሂል እህት ነበሩ። ገጽታቸው ዑመር ኢብኑል ኸጣብ ረዲየላሁ አንሁ ቁመተ ረጅም፣ ግንባራቸው ሰፋ ያለ፣ የሚያበራ ቆዳ ያላቸው፣ ጺማም፣ ፈርጣማና ጸጉር ሉጫ ነበሩ። በልጅነታቸው እንደ ማንኛውም አረብ የግመል እረኛ ነበሩ። በዚህ ጊዜ ውስጥ የመሳሪያ አጠቃቀምና የዘር ግንዳቸውን ያጠኑ ነበር። ዑመር ኢብኑል ኸጣብ ረዲየላሁ አንሁ ከልጅነታቸው ጎበዝ ተናጋሪ ነበሩ። ከእስልምና በፊት፣ የዑመር ኢብኑል ኸጣብ ከእስልምና በፊት የነበራቸው ህይወት በቂ መረጃ የለም። ሆኖም ግን በልጅነታቸው እረኛ እንደነበሩ እና በመቀጠልም ወደ ንግድ ዓለም በመግባት ነጋዴ እንደሆኑ፣ በዚህም መሰረት ከሌሎቹ ነጋዴዎች ጋር በመሆን ወደ ሶሪያ አቅንተዋል። በጃህሊያ ዘመን ዑመር ኢብኑል ኸጣብ ረዲየላሁ አንሁ የመንግስት ተላላኪ በመሆን ሲያገለግሉ ነበር። በዘመቻ ጦርነት ጊዜ በሁለቱ ተፋላሚ ወገኖች መካከል አስተላላፊ ነበሩ። ዑመር ኢብኑል ኸጣብ ረዲየላሁ አንሁ ግጭቶች ሲፈጠሩ በጎሳዎች መካከል እርቅ በማውረድና ውሳኔ በመስጠት ጎበዝ ነበሩ። ወደ እስልምና ሲገቡ፣ ዑመር ኢብኑል ኸጣብ ወደ እስልምና ሲገቡ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ለመግደል ዑመር ኢብኑል ኸጣብ ረዲየላሁ አንሁ ሰይፋቸውን ጎራዴ ታጥቀው ተነስተው እያለ ዑመር ኢብኑል ኸጣብ ረዲየላሁ አንሁ እሳቸውን ለመግደል በተነሱበት ቅጽበት እህታቸውና ባለቤቷ ወደ እስልምና ወደ አዲሱ ሃይማኖት መግባታቸውን ሰሙ። ዑመር ኢብኑል አልኸጣብ ረዲየላሁ አንሁ አሻፈረኝ ብለው ወደ እህታቸው ቤት አመሩ። የዑመር ኢብኑል ኸጣብ እህት ቁርአን ስትቀራ ነበር። ይህም የቁርአን አያ ምዕራፍ ሲሰሙ ውስጣቸው ቀለጠ። ዑመር ኢብኑል ኸጣብ ረዲየላሁ አንሁ ነቢዩ ሰለላሁ ዐለይሂ ወሰለም ነቢይነታቸውን ከተረጋገጠ በኋላ በስድስተኛው ዓመት ሰለሙ። ዑመር ኢብኑል ኸጣብ ረዲየላሁ አንሁ ኢስላም ከሆኑ በኋላ ከነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ጎን አይጠፉም ነበር። እሳቸውም ለመጠበቅ ማንኛውንም ነገር ያደርጉ ነበር። ኢንሻአላህ ቀጣይ ስደት ምን እንደሚመስል፣ ዑመር ኢብኑል ኸጣብ ስደት ላይ ምን እንደሚመስሉ እንገልጻለን። ለዛሬው እዚህ ላይ ይበቃናል ማለት ነው።